ብዙ አይነት ሰው አለ፣ በሽታ ያለበት ሰው አለ፣ ኩላሊት ታማሚ አለ፣ ብዙ አይነት በሽታ አለ እና ያ መቆጣጠር ስለማይችል ያው ግዴታ ነው።
ሽንት ምናምን ከተማውን ሽታ በጣም እያወከው ስለሆነ በተለይ ቢዘጋጅልን በየቦታው ቢስፋፋ።
በቃ ሽንት መሽኛ ቦታ ስለሌሉ፣ ሆቴሎች ዝግ ስለሆኑ፣ ሁሉም መጸዳጃ ስላጣ ዝም ብሎ የትም ነው የሚጸዳዳው።
የሚገነባው ለህዝብ ነው፣ ለህብረተሰብ ስለሆነ ህብረተሰቡም አንዳንድ ድጋፍ አድርጎ ቢሰራ።
መዲናችን አዲስ አበባ በተለያዩ አቅጣጫዎች የተለያዩ ጽዳጆች እንዲሁም ደግሞ ቆሻሻዎችን ማየት የተለመደ ሆኗል። እነዚህ ነገሮች መንስኤያቸው ምንድን ነው?
የከተማችን ሁኔታ ጽዳች ቆሻሻ ምናምን ቢጸዳዳልን፣ በተለይ ሽንት ቤቶች እንደዚህ አለ፣ በሸራተን ዙሪያ የተሰራ አለ። ያንን በየቦታው እንዲስፋፋልን በተለይ በጣም እንፈልጋለን። እንደዚህ ቆሻሻ ምናምኖች በየቦታዎች ባይጣሉ፣ ሽንት ቤት በተለይ ሽንት ቤት ሽንት ምናምን ከተማውን ሽታ በጣም እያወከው ስለሆነ በተለይ ቢዘጋጅልን በየቦታው ቢስፋፋ ከተማው ጽዳት ይኖረዋል። ስለዚህ ለህብረተሰቡ ጤናማ ህይወት ይኖራል ማለት ነው።
ብዙ ሰዎች መንገድ ላይ የሚጸዳዱት ያው የህዝብ ሽንት ቤቶች አለመኖሩ ነው። ገባሽ? አለመኖሩ ነው። እና ያ አለመኖሩ ደግሞ ሰው ብዙ አይነት ሰው አለ፣ በሽታ ያለበት ሰው አለ፣ ኩላሊት ታማሚ አለ፣ ብዙ አይነት በሽታ አለ እና ያ መቆጣጠር ስለማይችል ያው ግዴታ ነው። የህዝብ ሽንት ቤት ቢኖር ኖሮ ያ ሁሉ ሊኖር አይችልም። ገባሽ? ሊኖር አይችልም። እና ያ ነው ምክንያቱ።
የአረንጓዴ ልማት ነው የምሰራው እና የአረንጓዴ ልማት እየሰራው ያለ በ4 ኪሎ በሸራተን ዙሪያ ነበር የምሰራው። አሁን በጣም ሽንት ቤት በመሰራቱ እኔ በጣም ደስተኛ ነኝ። ምክንያቱም የስራ እድል ተፈጥሮልኝ እየሰራው ያለ ሽንት ቤት ዝጎች ስለሆኑ እየመጡ ሰው ስለሚጸዳዳ ጥግ ላይ ምናምን እየገቡ በጣም እንቸገር ነበረ። አሁን ሽንት ቤት ተሰርቷል። አገልግሎት ሲጀምር እኛም ተቆሻሻ ተሽታ እንገላገላል ማለት ነው። ስራችንን በአግባቡ እንሰራል ማለት ነው።
ከሀዋሳ ነው የመጣሁት። ያው አዲስ አበባ አንዳንድ ቦታ እየጎበኘው ነው የምገኘው። ያው አዲስ አበባ እንደምታወቅ የአፍሪካ መዲና እንደሆነች እናውቃታለን። እና አንዳንድ ቦታ በሽንት ቤት እጦት መንገድ ላይ ሲሸኑና ሲጸዳዱ እናያለን። እና በየቦታው ህዝቡ በሚሄድበት፣ ሰዎች በሚበዙበት አካባቢ ላይ ሽንት ቤት በብዛት አልፎ አልፎ ቢሰራ ጥሩ ይመስለኛል።
መስተካከል ያለበት ሽንት ቤት አለ። ሽንት ቤት እየተሰራ ነው። ይሄ ሽንት ቤት እዚህ ብቻ ላይ ሳይሆን green area ው ላይ ብቻ ሳይሆን በየቦታው አለ አይደለም፣ ያስፈልግ ሆነ ቦታ ላይ ያንን መሰራት አለበት። ለምን ቆሻሻ በየቦታው መጣል የለበትም። ሽንት ምናምን በተለይ ሽንት ይሄ ቆሻሻ በጣም እየረበሸን ነው። ስለዚህ ያንን እንዲስተካከል ነው የምንፈልገው።
የገበያ ሱቆችም በብዛት የገበያ ሱቆች፣ ካፌዎች እና ቁልፍ ሽንት ቤታቸውን ይዘጋሉ እና ቁልፍ አይሰጥሽም እና ያ ሰው ምንም ማድረግ አይችልም፣ ባገኘበት ይጸዳዳል። መንግስት ክፍት እንዲያደርጉ ቢያስገድዳቸው ይሄ ነገር ይሄ ችግር ይቀረፋል ብዬ ገምታለሁ።
ይህንን በተመለከተ አሁን ላይ ከተማችን ላይ ደግሞ እየተገነቡ ያሉ ሸራተን አካባቢ እንዳለው የህዝብ ሽንት ቤቶች መበራከት እንዳለባቸውም ሲያነሱ ነበር።
አሁን በዚህ በሸራተን ዙሪያ የተሰራው ሽንት ቤት አሁን ምሳሌ አሁን አገልግሎት ተጀመረ። ለአንደኛውን በቃ አሁን እኛ የምንሰራበት ቦታ ላይ ቆሻሻ እንትን እያለብን ነበር። ስንት ሽንት ቤት እየተጸዳዱ ነበርና አሁን አገልግሎት ሲጀምር ተዚህ ይቆማል ብዬ አስባለሁኝ።
ያው መንገድ ላይ አያለሁ፣ አልፎ አልፎ መንገድ ላይ የሚሸኑ የከተማ ውበት ያበላሻሉ። እና ለነዛ ሰዎችም ግንዛቤ እንዲኖራቸው ያው ሽንት ቤት አለበት አካባቢ አቅጣጫ ጠቋሚ ነገር ቢሰራ ጥሩ ይመስለኛል። የሸራተን አካባቢ ቤተ መንግስት አካባቢ ነው ያለሁት። እንግዲህ በጣም ደስ ይላል። ሽንት ቤቶች የተሰሩ ናቸው። በጣም ጥሩ ነው። በዚህ ብትቀጥሉ ጥሩ ነው ያስባል። Already ሽንት ቤት በየቦታው የሚገነባው ለህዝብ ነው፣ ለህብረተሰብ ስለሆነ ህብረተሰቡም አንዳንድ ድጋፍ አድርጎ ቢሰራ እንደነ አሪፍ ነው። እንደነ ሀሳብ ከሆነ ጥሩ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ያስጀመሩት እንቅስቃሴም ህብረተሰቡ ጽዱና ምቹን ቦታዎችን ለመገንባት የሽንት ቤቶችን እንዲገነቡ ከህብረተሰቡ ጋርም በመተባበር እንቅስቃሴ ተጀምሯል። ይህንንም እንዲበራከትም ህብረተሰቦች ሀሳብ እየሰጡ ይገኛሉ።